ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.
ጤና ይስጥልን የተወደዳችሁ፣ በፋና ሚዲያ ኮርፖሬሽን እየተዘጋጀ የሚቀርብላችሁ የዛሬ ሀሳብ ላይ ዝግጅታችን ተጀምሯል። ሀሳብ ላይ በተለያዩ የሀገር ውስጥና የውጭ ሚዲያዎች ትኩረት ያገኙ፣ ሰፊ ሽፋን ያገኙ ጉዳዮችን መራርጠን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ከሰሞኑ የማዕከላዊ ኮሚቴ ጉባኤ ያካሄደው የብልጽግና ፓርቲ በቀጣይ ከጥር 23 እስከ 25 2017 ዓ.ም ሁለተኛ ጉባኤውን እንደሚያካሄድ አሳውቋል። ይህንን አስመልክቶ ከመገናኛ ብዙኃን ጋር ቆይታ ያደረጉት የፓርቲው ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ ፓርቲው በአንደኛው ጉባኤው ያሳለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች በውጤታማነት ማከናወኑን ገልጸዋል። ዛሬ በሀሳብ ላይ ታዲያ የፓርቲውን የእስካሁን ጉዞ ስኬቶችና ፈተናዎች እንዳስሳለን። ከግጭት በማገገም ላይ በምትገኘው ትግራይ ምን እየሆነ ነው? ክልሉን በሚያስተዳድሩ አካላት መካከል የተነሳው ክፍፍልና መወነጃጀልስ ለትግራይ ሕዝብ እንዴትና በምን መልኩ ሊጠቅም ይችላል? የሚሉ ጥያቄዎችን እያነሳን የምንወያይበት የዕለቱ ሁለተኛ ጉዳያችን ነው። በመጨረሻም ከጥቂት ቀናት በኋላ በሶማሊያ የአፍሪካ ሕብረት የሽግግር ተልዕኮ ወይም አትሚስ ተልዕኮውን ያጠናቅቃል። ይህ ሁኔታ በፖለቲካዊና የጸጥታ ውጥንቅጥ ውስጥ ለምትገኘው ሶማሊያና ለቀጠናው ሀገራት የሚኖረውን አንድምታ እንቃኛለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። እንግዲህ ዛሬ በሀሳብ ላይ ቀደም ሲል ወደ እናንተ ባደረስናቸው ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህም አንዋር አብራር፣ እስጢፋኖስ አበራና እኔ ዘላለም ደምሴ እዚህ ስቱዲዮ ተሰይመናል። እናንተም ተመልካዮቻችን ውይይታችንን በመከታተል ሀሳብ አስተያየቶቻችሁንም እንዲህ በማድረስ አብራችሁን እንድትቆዩ እንጋብዛለን። በድጋሚ አብራችሁን ቆዩ። አንዋር፣ እስጢፎ፣ እንዴት ናችሁ?
ዘሌ እንዴት ነው? ሰላም።
ሰላም ነው አይደል? እንግዲህ ዛሬ ለቀዳሚ አድርገን ወደ ያዝነው ጉዳያችን እንሻገር። እንግዲህ ከሰሞኑ እንደምታስታውሱት የብልጽግና ፓርቲ ማዕከላዊ ኮሚቴ ጉባኤ ሲያደርግ ነበረ። እንግዲህ ከጉባኤው መጠናቀቂያ ላይም እንግዲህ የተለያዩ ውሳኔዎችን በማሳለፍ እንደተጠናቀቀ የፓርቲው ምክትል ፕሬዚዳንትና የዋና ጽሕፈት ቤቱ ኃላፊ አቶ አደም ፋራህ ለመገናኛ ብዙኃን በሰጡት መግለጫ አሳውቀዋልና እንግዲህ በዚህ ወቅት እሳቸው ሌላም ጉዳይ አንስተው ነበረ፣ የፓርቲውን ሁለተኛው ጉባኤ በተመለከተ ማለት ነው። እንግዲህ እንደሳቸው ከሆነ ቀጣዩ ፓርቲ በፊታችን ጥር ወር ከ23 እስከ 25 እንደሚካሄድ ነው የተናገሩት። በዚሁ ጊዜ እንግዲህ የተለያዩ ጉዳዮችን አንስተዋል ጨምረው ማለት ነው። ካነሳቸው ጉዳዮች መካከል እንግዲህ በፓርቲው የመጀመሪያውም የአንደኛው ጉባኤ ላይ የተነሱ ጉዳዮችን፣ የተቀመጡ አቅጣጫዎችና የተላለፉ ውሳኔዎች ከሞላ ጎደል በስኬት እንደተጠናቀቁ፣ ለሕዝብ የተገቡም የስራ ቃሎች እንደዚሁ ከሞላ ጎደል ስኬታማ እንደነበሩ አንስተዋልና ካነሷቸው ጉዳዮች መካከል እንግዲህ የጠንካራ ፓርቲ ምስረታ፣ የፓርቲ አመራሮችን አቅም ማጎልበት፣ የጸጥታ ጉዳዮችን አንስተዋልና እንግዲህ በዝርዝር ሁሉንም ለመመልከት እንግዲህ ዛሬ ትንሽ ጊዜው ስለሚገደበን ዋና ዋና የምንላቸውን ሀሳቦች እስኪ እናንሳ። እስጢፎ፣ እንግዲህ እሳቸው ከጠቀሷቸው ጉዳዮች መካከል ታጥቀው የሚንቀሳቀሱ አካላት ችግራቸውን በንግግር መፍታት ዝግጁ በሆኑ ጊዜ ሁሉ ፓርቲው የፖለቲካ ፈቃደኝነቱ እንዳለውና ለድርድርም ክፍት እንደሆነ ያነሱበት፣ ለዚህም ደግሞ እንደ ምሳሌ በትግራይ ተከስቶ የነበረውን ግጭት መፍትሄ ለመስጠት የተሄደበትን ርቀት አንስተዋል። እንግዲህ የፕሪቶሪያውን የሰላም ስምምነት በተመለከተ ማለት ነው። ከዚህ አንጻር እስቲ የምናነሳቸው ሌሎች አንኳር ጉዳዮች ምንድን ናቸው? እዚህም ላይ ጨምራል።
ብዙ ናቸው። ጥሩ ነገር ያመጣኸው ምንድን ነው? ብልጽግና ፓርቲ እንግዲህ ከሰላም ጋር በተገናኘ በተደጋጋሚ አሁን በቅርቡ አምስተኛ ዓመቱን ሲያከብርም ከዛ በፊትም በፓርቲውም በመንግስትም በኩል በተደጋጋሚ የሰላም ጥሪዎች ሲቀርቡ እንመለከታለን። ሰዎች ሊቀበሉትም ላይቀበሉትም ይችላሉ። ግን ብልጽግና ተደጋጋሚ የሰላም ጥሪዎችን በማቅረብ የሚታወቅ ፓርቲ ነው። ባለፉት እንግዲህ 50 60 ዓመት ይሆናል የኢትዮጵያ ዘመናዊ የፖለቲካ ፓርቲ አሰራር ከተጀመረ። በዚህ ሂደት ውስጥ ብልጽግና ለየት የሚያደርገው ከአመፅ፣ ከትግል፣ ከእንደዚህ ከሚሉት ነገሮች የራቀና በአብዛኛው ሰላማዊ እና ህብረ ብሔራዊ የሆነ አካሄድን የመረጠ ፓርቲ ነው። ስለዚህ ባለፉት 2-3 ዓመታትም ከዛም ዘለግ ላለ ጊዜ ትጥቅን እንደዚህ አንስተው ጫካ ለሚገኙ እና የሕዝብን ጥያቄ በትጥቅ እናስመልሳለን ለሚሉ ወገኖች በተደጋጋሚ የሰላም ጥሪ ሲቀርብ ተመልክተናል። የሱ ቀጣይ ይመስለኛል አሁን ቅድም እንደጠቀስከው አቶ አደም ፋራ ያነሱት ብልጽግና እንዴት መጣ የሚለውም በተወሰነ background ማየት የሚያስፈልግ ይመስለኛል። እንግዲህ ከ5 ከ6 ዓመታት በፊት በነበረው ሁኔታ ላይ በኢህአዴግ መንግስት ላይ የኢትዮጵያ ሕዝብ የነበረው ምሬት፣ የኢትዮጵያ ሕዝብ የነበረው ብሶት ለለውጥ እንዲነሳ አደረገው። ያ ለውጥ ደግሞ በብዙ ወጣቶች መስዋዕትነት፣ በኢትዮጵያ ሕዝብ ግፊት፣ እንደዚሁም ፓርቲ ውስጥ በነበሩ አመራሮች ድጋፍ የ2010 ለውጡ እንዲመጣ ሆኗል ማለት ነው። ከለውጡ የመጀመሪያ ትሩፋቶች መካከል ደግሞ ዋነኛው ራሱ ብልጽግና ፓርቲ ነው ብሎ መውሰድ ይቻላል። ብልጽግና ከሌሎቹ የኢትዮጵያ ፓርቲዎች ቅድም እንዳልኩት በ50 60 ዓመት ውስጥ ከነበሩ ፓርቲዎች የሚለዩት በርካታ ነገሮች አሉ። እንግዲህ በለውጡ ማግስት እናስታውሳለን፣ ጠቅላይ ሚኒስትር አብይ ወደ ስልጣን በሚመጡበት ጊዜ የሀገሪቱ በርካታ መዋቅሮች የተሰባበሩ የወላለቁ ነበሩ። ኢኮኖሚውን ብንወስድ ደሞዝ መክፈል የማይችል ነበረ። ከግጭት ጋርም የተገናኘ እንደነበረ እናስታውሳለን። የፓርቲው መዋቅርም አንደኛ በአደረጃጀቱ በጣም ኋላ ቀርና አንዱን አጋር አንዱን ደጋፊ አድርጎ የሚመለከት ነበረ። በ ideology የሚመራበትም ideology ዘመኑን የማይመጥንና ቆሞ ቀር ልንለው የምንችለው አይነት ideology ነበረ። ስለዚህ ይሄንን ፓርቲውን የሁሉም ኢትዮጵያዊ ምን ማለት ነው አጋርና ዋና በሚባልበት ጊዜ የተወሰኑት በኢትዮጵያ ጉዳይ ላይ ይወስናሉ፣ ሌሎቹ ደግሞ በኢትዮጵያ ጉዳይ ላይ አይወስኑም የሚል አይነት አደረጃጀት ይዞ የነበረ ፓርቲ ነው። ይህንን ለመቀየር ነው እንግዲህ የብልጽግና መመስረት እውን የሆነው። ብልጽግና እንዳይመሰረት የተለያዩ እንቅፋቶች ነበሩ። የተለያዩ ትግሎች ከተደረጉ በኋላ ነው ብልጽግና ፓርቲ እየተመሰረተው ማለት ነው በህዳር 24 2012 ዓመተ ምህረት። እና ፓርቲው ሲመሰረት የተለያዩ አዳዲስ ነገሮችን ይዞ መጥቷል። የመጀመሪያው የሁሉም ኢትዮጵያውያን መሆን ችሏል። በፓርቲ ውስጥ የሌለ እስከዛሬ በ50 60 ዓመት የኢትዮጵያ ፓርቲ ታሪክ ውስጥ ህብረ ብሔራዊ ነን ይባላል እንጂ የተወሰነ አካባቢ እንደዚህ በአካባቢ መሰባሰብ አዝማሚያዎች ነበሩ። ብልጽግና ፓርቲ ጋር በምናይበት ጊዜ ግን ሁሉንም የኢትዮጵያን ህዝብ የያዘ ኢትዮጵያን የሚመስል ፓርቲ ነው። እውነተኛ ህብረ ብሔራዊ የሆነ ፓርቲም እንደሆነ እናውቃለን። ከዚህ በተጨማሪ ደግሞ ከሌሎቹ የኢትዮጵያ ፓርቲዎች ባለፉት ዓመታት መጥተው ከሄዱት ውስጥ ልሳነ ብዙ በመሆንም ይለያል ፓርቲው። አምስት የኢትዮጵያን ቋንቋዎች የፓርቲው ልሳን አድርጎ እየተገለገለ ይገኛል። ሀገር በቀልና በጣም pragmatic የሆነ ደግሞ እንግዲህ በጠቅላይ ሚኒስትሩ የመጣውን መደመር የሚለውንም እሳቤ በሱ የሚመራ ፓርቲ እንደሆነ እናውቃለን። ቅድም እንዳልከው በአንደኛ ድርጅታዊ ጉባኤው ላይ የተለያዩ ቃሎች ተገብተዋል። ያንን ቃሉን አምኖም በዛ በፕሮግራሙንም አምኖም እንግዲህ ወደ 39 40 ሚሊዮን ህዝብ ወጥቶ በምርጫ ያሸነፈ ፓርቲም እንደሆነ እናውቃለን። እንግዲህ ባለፉት 5 ዓመታት ከምርጫው በኋላ ወይም ደግሞ ከጉባኤው በኋላ ብልጽግና ፓርቲ ምን አሳካ የሚሉት ነገሮች ላይ አራት በጣም ብዙ ስለሆኑ ሁሉንም እዚህ ጋር ማንሳት አንችልም። አራት አምስት ነገሮች ግን በቀዳሚነት መነሳት የሚችሉ ይመስለኛል። አንደኛው ሀገርን ከብተና ማዳን ነው። እንደምናውቀው ከምርጫው ማግስት በ2013 ጀምሮ የነበረውን የሰሜኑን ግጭት እናስታውሳለን። የሰሜኑ ግጭት ከአንድ የሆነ ቡድን ጋር ብቻ የተደረገ ሳይሆን ዓለም አቀፍ የዲፕሎማሲ ፈተና፣ የዲፕሎማሲ ጫና የነበረበትና ያንን ሁሉ ፈተናና ጫና ተቋቁሞ ፓርቲው ሀገርን ከጥፋት ማዳን እየቻለና ሀገርን ማጽናት እየቻለ ፓርቲ ነው ብዬ አስባለሁ። በአንደኛ ድርጅታዊ ጉባኤው ላይ ጠቅላይ ሚኒስትሩ ከገቧቸው ቃሎች መካከል አንደኛው በሚቀጥለው ጉባኤ ስንገናኝ አንድ ኩንታል የሚሆን አንድ ኩባያ የሚሆን ስንዴ ኤክስፖርት እናደርጋለን የሚል ነገር ነበር እና ያ እንደተባለውም ከፓርቲው ሁለተኛ ጉባኤ በፊት ስኬታማ መሆን ችሏል። ኢትዮጵያ በተለያዩ አካባቢዎች በስንዴ ልማት ላይ በሰራችው ስራም እንደምናውቀው ጠቅላይ ሚኒስትሩም የአግሪኮላ ሽልማት እስከ ማግኘት የደረሱበት አጋጣሚ ነበረ። ሌላው አሰባሳቢ ትርክት መስራት ነው ለብልጽግና ፓርቲ እኔ እንደ አንድ credit ሊሰጠው የሚገባው። ይሄ በምን ይገለጻል? አድዋን በመሰሉ የመታሰቢያ ስራዎች ሊገለጽ ይችላል ብዬ አስባለሁ።
ከዛ በተጨማሪ የኢትዮጵያን የተለያዩ ጸጋዎች በመግለጥ በአድዋ ማነው በአንድነት ፓርክ ጀምሮ ከዛ በኋላ አዲስ አበባ ውስጥ የተሰሩትን፣ ከዛ በገበታ ለትውልድ ለሀገር እየተባለ ለሸገር ተብሎ የተሰሩትን ጨምሮ ማለት ነው። ከዛ በተጨማሪ አይቻልም ተብሎ ሲፈሩ የነበሩ ብዙ ነገሮችን ማሳካት ችሏል። አንድ የህዳሴ ግድብ ነው። የህዳሴ ግድብን ከሞተበት አንስቶ በህይወት ማራመድ ብቻ ሳይሆን ግድቡን ሞልቶ በብዙ ደረጃ ላይ አሁን የደረሰበት ደረጃ እንዲደርስ ማድረግ ችሏል። Almost ማጠናቀቅ ችሏል ማለት ነው። ሌላው የኢኮኖሚ ሪፎርም ነው። የኢኮኖሚ ሪፎርም ሲፈራ ዓለም ሲሸሸው ማድረግ አይቻልም ሲባል የነበረውን ሁሉ እሱን ማድረግ ችሏል። ሌላው የኢትዮጵያን ብሔራዊ ጥቅም ማስከበር ነው። እንግዲህ እንደምናውቀው ቀደም ባሉ ጊዜ የነበረው መንግስት አንደኛው የኢትዮጵያ ሕዝብ ቅሬታ ሲያነሳበት የነበረው ምክንያት የኢትዮጵያን ብሔራዊ ጥቅሞች አሳልፎ መስጠት ነው። አንደኛው የባህር በር ነው የመሳሰሉት ማለት ነው። እና ይሄ ፓርቲ የሚመራው መንግስት ግን የኢትዮጵያን የባህር በር ጥያቄ አንስቶ ዓለም አቀፍ ተቀባይነት፣ ዓለም አቀፍ እውቅና እንዲያገኝ ለማድረግ ችሏል። ይሄም ሌላኛው ሊጠቀስ የሚችል ስኬት ነው ብዬ አስባለሁ። በተቋማት ግንባታ የተሰሩ ስራዎችም በብዙ መልኩ ውጤታማ ናቸው ብዬ አስባለሁ። መከላከያ ላይ የተሰራውን ሪፎርም ልናይ እንችላለን። ከአየር ኃይል አሁን ያለውን የባህር ኃይል ምናምን የሚለውን ነገር ጨምሮ የፖሊስ፣ የደህንነት ተቋማት፣ ከዛ በዲሞክራሲ ተቋማት፣ በምርጫ ቦርድ፣ በሰብአዊ መብትና በእንባ ጠባቂ አካባቢ የተሰሩት ስራዎች እንደዚሁ በርካታ ናቸው። ሌላው የህዝብ ጥያቄን መስማት ነው። ባለፉት 5-6 ዓመታት የተፈጠሩ አዳዲስ ክልሎች አሉ። በሲዳማ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ እያልን የምንጠቅሳቸው ማለት ነው። እነዚህ ክልሎች ፓርቲው የህዝብን ድምፅ ሰምቶ በህዝቦች መፈቃቀል የተመሰረተ ፌዴራሊዝምን እና እውነተኛ ወንድማማችነትን ለመፍጠር የተሞከረበት ነው። በዲፕሎማሲውም ብንሄድ ከነ ብሪክስ ምናምን ጀምሮ በርካታ ስኬታማ ስራዎች ተሰርተዋል። Anyway ለማጠቃለል ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን የሚያደርገው ብዙ ስኬታማ ስራዎችን በሰራበት ነገር ግን ደግሞ ብዙ ፈተናዎች ባሉበት ሁኔታ ውስጥ ሆኖ ነው ብዬ በግሌ አስባለሁ። ግን አንድ መታወቅ ያለበት ነገር ቢያንስ ፓርቲው ወይም ደግሞ ፓርቲ ውስጥ ያሉት አመራሮች ደረጃውና መጠኑ ቢለያይም ኢትዮጵያን የመቀየር፣ ኢትዮጵያን የማበልጸግ ህልም እንዳላቸው መረዳት የምንችል ይመስለኛል። ለዚህ ደግሞ ማሳያው በትንሹ አንድ ቦታ ላይ ብቻ ሳይሆን አሁን ኮሪደር ልማት አዲስ አበባ ተጀምሮ ዛሬ ሁሉም የኢትዮጵያን ማዳረስ ችሏል እና ፈተናዎች አሉ። ከሰላም ማጣት፣ በተለያየ አካባቢ ከሚነሱ ግጭቶች፣ ከኑሮ ውድነት፣ ከሌሎች ከሌሎች ነገሮች ጋር በተገናኘ ፓርቲው ፈተናዎች አሉበት፣ ግን ስኬቶችም ደግሞ አሉት። ግን በግል የሚገባኝ ቢያንስ እንደሚባለው የዚህኛው ወገን የዛኛው ወገን ሳይሆን የሁሉም ኢትዮጵያውያን የሆነ ኢትዮጵያን የመቀየር ህልም ያለው ፓርቲ ነው ብዬ በግሌ አስባለሁ። ይሄ ሲባል ግን ፈተናዎች የሉትም ማለት አይደለም። በፈተናዎች ውስጥ ግን ኢትዮጵያንም ህዝቧንም ወደፊት እያራመደ ያለ ፓርቲ ነው ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ አንዋሪ ወደ አንተ ልምጣ እስኪ። እንግዲህ አሁን ያለንበት ዘመን በተለይ ዓለም አቀፍ ሁኔታዎች እጅግ volatile የሚባል አይነት ነው። እጅግ ጥንቃቄን የሚፈልግ የዲፕሎማሲ አካሄድ የሚጠይቅ ነው። በተቃራኒው ደግሞ assertive መሆንን የ national የሀገር ብሔራዊ ጥቅምን በጣም assertive ሆነ መጠየቅ አስረግጠህ መጠየቅን የሚፈልግበት ወቅት ላይ ነው የምንገኘውና ከዚህ አንጻር ቅድም እስጢፋኖስ የጠቃቀሳቸው ዋነኛ የብሔራዊ ጥቅሞቻችን መካከል አንደኛ የሆነው የዚህ የወደብ የባህር በር ጉዳይ አንደኛው ነው። ይህም እንግዲህ በዚህ ፓርቲ መሪነት ወደ መድረክ ወደፊት የመጣ ጥያቄ ነው። ከዚህ በተረፈ ደግሞ እናንተም እንግዲህ ሁለታችሁም በተለያዩ ወቅታዊ ፕሮግራሞቻችን በአጀንዳ ፕላስም በሪፎርም ኮርነርም እንዲሁ በዚህ በሀሳብ ላይም ሰፊ ውይይት ያደረግንበት የዚህ የኢኮኖሚ ሪፎርምም ይነሳልና እስኪ አንዋሪ በዋናነት ዲፕሎማሲው ላይና ኢኮኖሚው ላይ ደግሞ የታዩ ምርታዎችን በዚህ ፓርቲ አመራር ላይ ብናነሳ።
I think በኢትዮጵያ ፖለቲካ ስሪት ውስጥ ገዢው ፓርቲ፣ በምርጫ የተመረጠው ፓርቲ ሀገር ይመራል። ስለዚህ ሀገር የሚመራው ፓርቲ ስራ አስፈጻሚውም አጠቃላይ አባላቱም ጉባኤ ሲያረጉ አለማንሳት አይቻልም። ለዚህ ነው የብልጽግና ፓርቲን ጉባኤ ወይ ደግሞ የብልጽግና ፓርቲ የስራ አስፈጻሚ ስብሰባዎችን ለውይይት ብንመርጠው በጣም ደግ ነው። ምክንያቱም እዛ የሚወሰኑ የትኞቹን ጉዳዮች ሀገር ላይ impact አላቸው ተብሎ ይታመናል። So የብልጽግናን ይህን ጉባኤ ይህንን ነገር በሁለት ከፍለን ነው የምናየው ብዬ አስባለሁ። አንደኛው እንደ ፓርቲ በኢትዮጵያ political party ጉዞ ውስጥ ምንድነው ተጽዕኖ የነበረው?
ምን አረገ? ምን ጎደለበት? እንደ መንግስት ደግሞ ፓርቲ ሆኖ የተመረጠ መንግስት ስለሆነ እንደ መንግስት ምን ደግሞ challenge ኦች አሉት? ምንድን ነው ያመጣው ነገር? በተወሰነ ነገር ለማንሳት እሞክራለሁ። ሁለቱም ጉዳዮች አንተ የጠቀስካቸውን ይዤ፣ ይህ መንግስት የሚመራበት ራዕይ አለው፣ ርዕዮተ ዓለም አለው። ዓለምን ሀገርን ሊያዋቅር የፈለገባቸው መንገዶች አሉት። አንደኛ። ሁለተኛ እዚህ ውቅር ውስጥ በዓለም ውስጥም ኢትዮጵያ ውስጥም የሚቀያየሩ በጣም ብዙ political dynamics ኦች አሉ። ራሱን ከ dynamics ኡ ጋር ማስማማት አለበት። ሶስተኛው ፓርቲው ሲመረጥ ይህንን ጉዳይ አሳካለሁ፣ ይህንን ነገር አመጣለሁ ብሎ ነው አደባባይ ወጥቶ መንግስት ሆኖ ያለው። So ያሳካው ነገር ምንድን ነው፣ ያላሳካው ነገር ምንድን ነው ብሎ መመርመር ለፓርቲውም ለሀገርም ይጠቅማል ብዬ አስባለሁ። ይኸውልህ እንደዚህ አይነት ስብሰባዎች፣ እንደዚህ አይነት strategic የሆኑ ስብሰባዎች አንደኛ ያመጣሉ ተብሎ የሚታሰበው strategic የሚባሉ አቅጣጫዎችን ያስቀምጣል። ለምሳሌ በወደብና በወደብ ጉዳይ ምንድን ነው ስትራቴጂያችን? እንዴት እየሄድን ነው? የኢኮኖሚ ጉዳያችንን እንዴት ልንመራው እያሰብን ነው? ይሄ strategically እንደ እግር እሳት የሚከተለን በጣም የረጅም ጊዜ ጉዞ ነው። So ይሄንን በደንብ ያሳየናል ተብሎ ይታመናል። ሁለተኛው በሀገር ጉዳይ ብዥታ የተፈጠረብን፣ በሀገር ጉዳይ ብዙ clear ያልሆነልን ነገር እንደዚህ አይነት ጉባኤ ላይ ሲመጣ እንደ አመራር መጀመሪያ ተሰብስበው እርስ በራሳቸው clear ይደራረጋሉ ወይ ደግሞ ተመሳሳይ ገጽ ላይ ይቆማሉ። ከዛ በተመሳሳይ tone ከህዝቡና ከሚመለከታቸው አካል ጋር በደንብ ያወራሉ ተብሎ ይታመናል። ምክንያቱም ለምሳሌ ሰላምና ሰላም ጉዳይ ላይ የዚህ ፓርቲ አቋም ምንድን ነው? ሰላምና ሰላም ጉዳይ ላይ የዚህ መንግስት የቤት ስራ ምንድን ነው? በፓርቲም በመንግስትም እየሰራ ያለውን ስራ ማሳየት አለባቸው ተብሎ ይታመናል። ሁለተኛው ወደብና ወደብ ጉዳይ ላይ የባህር access ና ወደብ ላይ ያለን stand ምንድን ነው? እንደ ሀገር፣ እንደ ፓርቲና እንደ መንግስት ይህንን ጉዳይ ብዥ ያለባቸው፣ በደንብ ያልታያቸው ወይ ደግሞ ግልጽ አይደለም ብለው የሚያስቡት I think እንደዚህ አይነት ጉባኤዎች ያሳያሉ ብዬ አስባለሁ። ምክንያቱም ተመሳሳይ ገጽ ላይ እንዲቆሙ ስለሚያግዛቸው፣ ተመሳሳይ ላይ ከቆሙ ለመነጋገር በጣም ያግዛል ብዬ አስባለሁ። ሶስተኛው በቀጣይ ሀገሩ ደግሞ እንዴት ሊሄድ እያሰቡ ነው? Specifically ኢኮኖሚ በተመለከተ economic reform ኡን እንዴት ነው እየመጣ ያለው? እንዴት እየተሳካ ነው? እንዴት ደግሞ challenge እየገጠመው ነው? እነዚህ ነገሮች I think strategic በሆነ ሁኔታ ለፓርቲ አባላት በአመራር ውስጥም ሆኖ clear ያልሆነለት፣ በደንብ ያልገባውን ሰው በደንብ እንዲረዳ ያግዛል ብዬ አስባለሁ። እሱ ደግሞ ወደ ተቀረው ማህበረሰብ ይተላለፋል ብዬ ስለማምን ነው። Now እነዚህ ጉዳዮች ሁሉ ሲታሰቡ የፓርቲውን ሁለት ጉዳይ ላንሳና የመንግስትን ደግሞ መታየት ያለባቸውን የተወሰነ ነገር ላንሳ። በፓርቲ ደረጃ ብልጽግና ፓርቲ ከመጣ በኋላ ያለማመዳቸው፣ ለኢትዮጵያ ፖለቲካ አስተዋጽኦ አረገ ብዬ የማስባቸው ሶስት ነገር ላንሳ። ይኸውልህ፣ አንደኛው እዚህ ሀገር ላይ በኢትዮጵያ political ጉዞ ውስጥ በጣም ፈትኖን የቆየው፣ እንደ ገዢ ሀሳብ ብዙ ነገር የምንነጋገርበትና ፖለቲካ ለመምራት እየሞከርን ያለ ነው በሴራ ነው። ሴራው አድጎ አድጎ ኃይል ጋር ያመጣል። ኃይሉ ደግሞ ወደ ሰላም ንግግር ለማምጣት በጣም ፈታኝ ይሆናል። I think እሱን ለመቀየር ብዙ እርምጃ ሄዷል ብዬ አስባለሁ። ይቀረዋል፣ በደንብ full scale እንዲሆን ያስፈልጋል። ግን ጥሩ እርምጃ ሄዷል ብዬ አስባለሁ። ሁለተኛው ሪፎርም በኢትዮጵያ የ50 ዓመት ታሪክ ውስጥ አናቅም። አብዮት ነው የሚገባል። ሪፎርም የሚባለው ጉዳይ ያለፈው 6 ዓመት ካየን በኋላ for sure የሚቀጥለው መንግስት ሲመጣም በኢትዮጵያ political party ጉዞ ውስጥም የኢትዮጵያ የፖለቲካ ፓርቲ ጉባኤ ሲሰበሰቡ ስለ ሪፎርም ነው ካሁን በኋላ የሚያስቡት ብዬ አስባለሁ። Legacy ይሆናል ለኢትዮጵያ የ political culture ውስጥ ሪፎርም legacy እንዲሆን ያስፈልጋል። ወጪው ትንሽ ነው፣ ብዙ cost አያረግህም፣ በቀላሉ ታሳካዋለህ። የሚወድም ነገር የለም። ህዝብህንም ጠብቀህ ባህል ቀይረህ የሰለጠነ ጉዞ ውስጥ መግባት I think ለኢትዮጵያ ፖለቲካና ለኢትዮጵያ ህዝብ ይገባዋል ብዬ አምናለሁ። እሱን አስተዋውቋል ብዬ ስለማስብ፣ ሶስተኛው የኢትዮጵያ ፖለቲካ አንደኛው በጣም የሚፈትነው ብሔር ላይ በጣም የተጣበቀ ነበረ። ብሔር ላይ ብቻ ይዘን መሄድ አንችልም። እዚህ ሀገር ላይ ብዝሃ ማንነት አለ። ብዝሃ ማንነትን ማወቅ አለብን። እውቅና መሰጠት አለበት። እውቅና ከተሰጠ ፖለቲካ ፓርቲዎች ውስጥ ማየት አለብን። ፖለቲካ ፓርቲዎች ውስጥ እንያቸው ማለት ብልጽግና ውስጥ አየናል። ቀሪ ፖለቲካ ፓርቲዎችም ማየት አለብን። ምክንያቱም ሀገራዊ ፓርቲ ከሆንክ፣ ኢትዮጵያን የምትወክል ከሆነ ኢትዮጵያን የሚመስል political party ተገዳዳሪ ያስፈልጋል። እንደሱ ብዬ አምናለሁ። I think እሱን አምጥተዋል። እስከ ዛሬ የመጣንበት specifically ያለፈው 30 ዓመት ብሔር ላይ በጣም የተጣበቀ ስለነበረ ኢትዮጵያዊ ማንነትን ማየት አይፈቅድም ነበር። አዲስ የተዋወቅ ነው ብዬ ማምነው ኢትዮጵያዊ ማንነትና የብሔር ማንነትን ሚዛን ጠብቆ ለመሄድ ሞክሯል። ይህ scale up ማድረግ አለበት። ኢትዮጵያዊ ማንነትና የብሔር ማንነትን ሚዛን ጠብቆ ሲሄድ ግን ብዙ ማንነት ያላቸው ሰዎች እየታወቁ ስለመጡ አሁን የምናያቸው ግጭቶች በዚህ ምክንያት ነዋል። በማንነት ግጭቶች እናያለን። Now የሚቀረው ምንድን ነው ማለት ነው? የብልጽግና ፓርቲ እንደ ፓርቲ conflict management ያስፈልገዋል። ግጭቶችን ማስተዳደር፣ የማንነትን ጉዳይ መልሷል፣ እውቅና ሰጥቷል፣ ፖለቲካ ፓርቲ ውስጥ አለ፣ ሚዛን ጠብቆ እየሄደ ነው። የመጀመሪያ 6 ዓመት እየተጓዝን ነው። ልምዳችን ገና በጣም በጣም አጭር ነው ብዬ አስባለሁ። ረጅም ርቀት መሄድ አለብን ብዬ አምናለሁ። ነገር ግን ይህንን ግጭት፣ ይህንን diversity management ያስፈልገዋል። ትልቁ challenge እሱ ነው ብዬ አስባለሁ። ሶስተኛው በጣም በጣም ጥሩ ነገሩ ብዬ የማስበው የ political ፓርቲዎች የጋራ ምክር ቤት ውስጥ ትልቅ role አለ። እሱን በደንብ ስለሚጫወት I think ለኢትዮጵያ political culture ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። Now ይሄ እስከ ዛሬ ከሰራቸው እጥፍ መስራት ይጠበቅበታል። የኢትዮጵያ የ political culture መለወጥ በጣም በጣም ብዙ ይቀረዋል። የኢትዮጵያ political ባህል በጣም በጣም ወደኋላ እንደቀረ እንተቻለን። አነሰም በዛ ቅድም የጠቃቀስኩልህ ነገር እንደ ጥሩ ጅማሮ ከተነሳ double effort ይፈለግበታል። ምክንያቱም በፍጥነት መሄድ አለብን። ዓለም እየፈጠነ ባለበት ፍጥነት ነው እኛም መሄድ ያለብን ብዬ አምናለሁ። እሱን የቤት ስራው ነው ብዬ ስለማስብ ነው። እንደ መንግስት በጣም huge ነገሮች አሉት ብዬ አስባለሁ። እንደ መንግስት ሁለት serious ነገር ማንሳት አለብን ብዬ የማስበው፣ እንደ legacy ም ይታያል ብዬ የማስበው ዲፕሎማሲውና ኢኮኖሚው በጣም በጣም ትልቅ ነገር ነው። እነዚህ ነገሮች ቀላል ናቸው ብዬ ስለማስብ ነው። ከዛ በፊት ይኸውልህ እንደዚህ አይነት ጉባኤዎች ሲመጡ ከእንደዚህ አይነት ጉባኤዎች ቀጥሎ የ political ፓርቲዎችም ራሱ ብልጽግናን ጨምሮ እንደ ሀገር expect የሚደረጉብን ወይ ደግሞ የሚደረግበት ሶስት ነገር ላንሳለ። አንደኛ strategic በሆኑ ጉዳይ ላይ የሚደረስባቸው ድምዳሜዎችን ቶሎ ቶሎ በአደባባይ ማሳየት ያስፈልጋል። ለምሳሌ ሰላም ላይ strong strong አቋም እንዳለው ይታወቃል። ውይይት፣ ድርድር፣ ንግግር፣ ሰላም የኢትዮጵያ ብቸኛ መውጫ መንገድ እንደሆነ አምነዋል። ይህን ቶሎ ቶሎ scale up ማድረግ አለበት። መላው ኢትዮጵያ መዳረስ አለበት። ይህን ነገር national dialogue አንድ ክንፍ ነው፣ ከመንግስት ውጭ ነው። እንደ ፓርቲ ግን የራሱ አባላትን ጨምሮ በጣም scale up ማድረግ አለበት። እንደ መንግስት institution ኦችን ማሳደግ አለበት። ሁለተኛ economic reform ነው። ይኸውልህ ኢትዮጵያ የመጣችበት economic reform በጣም በጣም huge ነው እና different ነው። እያንዳንዱ ኢትዮጵያዊና እያንዳንዱ ነጋዴ የሚነካ እንደሆነ ይታወቃል። ስለዚህ any economic reform ከዓለም dynamics ጋር እኩል እየሄድን ስለሆነ በደንብ እንዲገባን፣ በደንብ እንዲገባቸው፣ በደንብ እንድንረዳ፣ በደንብ እንዲያስረዳቸው ያስፈልጋል ብዬ አምናለሁ። የእሱ ትልቅ የቤት ስራ ነው፣ የመንግስትም የብልጽግና ፓርቲ። ለመሰለ የብልጽግና ፓርቲ በጣም ብዙ አባላት አሉት አይደል? ጥራት ያለው አባል ያስፈልገዋል። የጥራት ጉድለትም ስላለበት ጥራት ያለው አባላትን እየጨመረ ሲሄድ ይሄንን በጣም ውብና different የሆነ የ economic reform በደንብ ማየት እንችላለን ብዬ አስባለሁ። ሶስተኛው የተጀመሩ huge ሀገራዊ ፕሮጀክቶች አሉ፣ huge ከተማ ፕሮጀክቶች አሉ። ቅድም እስጢፋኖስ እንዳለው ኮሪደር ልማትን ጨምሮ እንዴት ነው perceive እያደረግን ያለ ነው? የኢትዮጵያ የኢኮኖሚ ሪፎርም፣ የኢትዮጵያ የከተማ rebranding፣ የኢትዮጵያ እንደ ሀገር rebranding እንዴት ነው consume እያደረግን ያለ ነው? የፓርቲው አባላትም ህዝቡም እንዴት ነው consume እያደረገ ያለው? ይህንን attitude በተጨባጭ እያሳዩ በደንብ እየገለጹ ማሳየት ይጠበቅበታል። ካልሆነ አለመተማመኑ ያድጋል ብዬ ስለማስብ ነው። የመጨረሻ ለመደምደም እንዲመቸኝ በቀጠናው ላይ ያሉ ጉዳዮች፣ በቀጠናው ላይ መንግስት እየወሰደ ያለው ነገር፣ በቀጠናው ላይ ብልጽግና የወሰነው ትልቁ ውሳኔ የወደብና የወደብ ጉዳይ እንደሆነ ይታወቃል። Priority number one ጥርት አድርጎ የራሱ ጉዳይ አድርጎ የሀገር አድርጎ ይዞ እንዲሄድ የምፈልገው የፓርቲው አባላት ናቸው። እነሱ ካረጉት scale up ያደርጋል። ብዙ ናቸው። አንድ ሁለት፣ መንግስት ደግሞ በስነ ስርዓት በ partition ለምሳሌ የምሁራን ጉባኤዎች ያስፈልጋሉ። የተማሪዎች ለምሳሌ graduate student ሰብስቦ መነጋገር ያስፈልጋል። የሚዲያ perception ያስፈልጋል። እነዚህ ሁሉ ተሰብስበው ነው። ይኸውልህ ዓለም ላይ አንድን ነገር ለማሳካት ሲያስቡ comprehensive way ነው የሚመጡት። ሳይኮሎጂስቶች ይመጣሉ፣ ጸሐፊዎች ይመጣሉ፣ አዋቂዎች ይመጣሉ። This is national interest።
እሱ ላይ በደንብ መጽናት አለብን። በጣም በውዳሴ የማነሳው ግን leadership ነው። ይኸውልህ leadership decision ነው። Decision ኑ target አለው። Target ኡ conflict manage ያደርጋል። ውሳኔው በጣም አሪፍ ሲሆን target ኡ ስለሚታወቅ የት እንደሚደረስ ስለሚገባን I think ግጭት ለማስተዳደር ብዙ እንቸገራለን ብዬ አላስብም። ስለዚህ በፓርቲውም በመንግስቱም ይህን ይመስላል።
እስቲ ጊዜያችንም እየሄደ ስለሆነ ወደ ቀጣይ ጉዳያችን እንሻገር። ተመልካዮቻችን እየተከታተላችሁን ስለሆነ ሀሳብ አስተያየቶቻችሁንም እንዲህ በቀጥታ እያደረሳችሁን ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ስንመለስ ለዕለቱ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሻገራለን። አብራችሁን ቆዩ።
We are all Ethiopians.